ከወደ አላማጣ የመንግስት ሰራተኞች የሰማነው ሮሮ የትግራይ ክልላዊ መንግስት በጀት ስለሌለኝ ደሞዝ አልከፍላችሁም ሲል ለመንግስት ሰራተኞች ምላሽ መስጠቱን ነው። ይሄ እንዴት ሊሆን ቻለ? ሰራተኞቹስ ምን ይላሉ? አጠቃላይ መረጃው ምን ይመስላል ልንል ወደ ሰራተኞቹ ደውለን ነበር። ጤና ይስጥልን። ዛሬ በአላማጣ ለሚገኙ የመንግስት ሰራተኞች የትግራይ ክልላዊ መንግስት የምከፍለው በጀት ስለሌለኝ ደሞዛቸውን መክፈል አልችልም በሚል ደሞዝ ሳይከፈል መቅረቱን የሰማነው። ይሄ መረጃ ትክክል ነው?
ትክክል ነው። ትክክለኛ መረጃ ነው።
ለአጠቃላይ ሰራተኛው ነው ደሞዝ ያልተከፈለው?
እንግዲህ ዛሬ የወጣው ደሞዝ የሚከፍለው ተቋም የሴክተር መስሪያ ቤቱ የፋይናንስና እቅድ የሚባል ጽሕፈት ቤት ነው። በሱ ትዕዛዝ ነው እንግዲህ ደሞዝ የሚከፈለው። ዛሬ እሱ ያወጣው ማስታወቂያ እንደሚለው ከሆነ በፋይናንስና እቅድ ደሞዝ የሚከፈላችሁ የትኛውም የ civil servant፣ የትኛውም የመንግስት ሰራተኞች በጀት ስለሌለን ላልተወሰነ ጊዜ ይላል፣ ላልተወሰነ ጊዜ እንደማንከፍል እናስታውቃለን ይላል። እንግዲህ ዛሬ መምህራን ተስፋ አድርገው ሄደው ነበረ። ምክንያቱም ከእጅ ወደ አፍ ኑሮ ነው የሚኖሩት። አጠቃላይ በተለይ ደግሞ ራያ አካባቢ ያለውን አስቸጋሪ የኢኮኖሚ ሁኔታ የሚታወቅ ነው። በዚሁ በህወሀት መንግስት የራያን ሕዝብ ያራቆተበት የ28 ዓመት ታሪክ ያለበት ሕዝብ ነው። እንግዲህ ከዚህ ላይ ተጨምሮ ደግሞ እንግዲህ ወሩን ሙሉ ሲለፉ ሲደክሙ፣ ላባቸውን ሲያፈሱ፣ እውቀታቸውን ሲያፈሱ፣ ወዛቸውን፣ ጊዜያቸውን ሁሉ አጥፍተው በወሩ መጨረሻ እንግዲህ ደሞዛቸውን ለመውሰድ ሲሄዱ ይህን መረጃ ተቀብለው መጥተዋል። ይሄ በጣም አሳዛኝ አሳዛኝ ነገር ነው። እንግዲህ አሳዛኝ ብቻ ሳይሆን ህወሀት የሚባል መንግስት በራያ ህዝብ ላይ ሆን ብሎ ያሴራቸው ነገሮች ግልጽ እና ወደ አደባባይ እየወጡ የመጡበትን ነገር ነው የሚያሳየው። ከዚህ በላይም ክፉ ነገር ሊያደርግ እንደሚችል የራያ ህዝብ ጠንቅቆ ያውቃል። ነገር ግን በዚህ መልኩ ስራ የሰራን ሰው፣ አንድ ወር ኃላፊነቱን ሲወጣ የነበረ መምህር፣ የግብርና ሰራተኛ፣ በየሴክተሩ የሚሰሩ ባለሙያዎች በሙሉ እንግዲህ ወር ጠብቀው ልመና አይደለም የሚሄዱት፣ የሰሩበትን ነው የሚጠይቁት። ይሄ ደግሞ agreement አላቸው፣ ስምምነት አለ። በየወሩ እንደሚከፈላቸው ይታወቃል። ይህንን ይጥሳል ብለው ግን expect አላደረጉም። In fact በመረጃ ደረጃ ከሳምንት እና ከ10 ቀን ወዲህ በኮረም፣ በወፍላ ራያ ኮረም ተመሳሳይ መረጃዎች እየወጡ ነበረ። ያደርገዋል አያደርገውም የሚለውን ነገር ግን በተጨባጭ እስክናይ ድረስ እየጠበቅን ነበረ እና ዛሬ ነው official ያደረገው የህወሀት መንግስት፣ ዛሬ official አድርጎታል። ደሞዝ አልከፍላችሁም፣ ይህም ደግሞ አንድ ወር ታገሱኝም አላለም፣ 15 ቀን ታገሱኝም አላለም። ላልተወሰነ ጊዜ ተራዝሟል ነው የሚለው። ላልተወሰነ ጊዜ እንግዲህ ለ6 ወር ሊሆን ይችላል፣ ለአንድ አመት ሊሆን ይችላል፣ ለ2 አመት፣ we don't know። በሚታወቅ specific የሆነ ቀን አልተጠቀሰም ማስታወቂያው ላይ። እና ብዙ መምህራን በጣም በጣም ከፍቷቸዋል። በተለይ ራያ አላማጣ የገጠር ወረዳ ያሉ መምህራን ዛሬ ተስፋ አድርገው ሄደው ነበረ። እንግዲህ ከታኦ ጀምሮ ያሉት ትምህርት ቤቶች በየገጠሩ ያሉ መምህራኖቻችን ደሞዛቸውን ለመውሰድ ሄደው ነበረ። አልተሳካም። እንግዲህ ይሄ የመጨረሻው ምልክት ነው። አንደኛ በቅርብ ጊዜ የህወሀት መንግስት በተለይ የትግራይ ክልልን በጀት ተጠቅሜ ጨርሻለሁ እና ተጨማሪ በጀት ይሰጠኝ ብሎ ማመልከቱ የሚታወስ ነው። እንግዲህ በትክክል ገንዘብ ጨርሶ ነው ገንዘብ ጨርሶ አይደለም የሚለው እነሱ ናቸው የሚያውቁት። ግን በመላምት ደረጃ አሁን currently እያደረገ ያለው ነገር የራያን ህዝብ በመጉዳት፣ የራያን ህዝብ በመጨቆን፣ አሁን ደግሞ የቀረው የመንግስት ሰራተኛ የሚባለውን ማህበረሰብ ነው። እነሱን ደግሞ በተወሰነ መልኩ ለመጉዳት እና አጉል ጫናን ፈጥረው እነዚህ የመንግስት ሰራተኞች በፌዴራል መንግስት ላይ ተቃውሞ እንዲያነሱና ነው የማንነት ጥያቄውን ትተው ወደ ፌዴራል መንግስት ጣታቸውን እንዲቀስሩ ያደረገበት አካሄድ ነው። በጀት እንዳለው ይታወቃል። አሁን እንኳን በቅርብ የምንሰማው በሱዳን በኩል አዳዲስ መሳሪያዎችን እያስገባ እንደሆነ ይታወቃል።
እንግዲህ የወር ሙሉ የደከሙ የመንግስት ሰራተኞች ተብለው በየገጠሩ ተሰማርተው ወገኖቻቸውን የሚረዱ የሚያገለግሉ ባለሙያዎችን ያለ ደሞዝ ስሩ፣ በቃ ባሪያዎቼ ናችሁ፣ የዘላለም ተገዢዎቼ ናችሁ፣ እኔ ጨቋኛችሁ ነኝ፣ እኔ አለቃችሁ ነኝ፣ እኔ እንደፈለግኩ ላደርጋችሁ እችላለሁ በሚል እብሪት ይመስላል። እንግዲህ በጣም በርካታ ትምህርት ቤቶች ናቸው ያሉት። በተለይ የአንደኛ ደረጃ first cycle የሚባለው ትምህርት ቤት በጣም ብዙ ነው። እንግዲህ በሺዎች የሚቆጠሩ የመንግስት ሰራተኞች ናቸው ያሉት። በየትምህርት ቤቱ ከ50 እና ከ60 በላይ መምህራን አሉ። በጣም ብዙ ነው። እንግዲህ ይሄ የታሰበው እንግዲህ ዛሬ official የተደረገው ራያ አላማጣ ላይ በተለይ ገጠር ወረዳው ላይ መሆኑ ነው እንጂ በትክክል እንግዲህ የራያ አላማጣን አልከፍልም ብሎ ኮረም እንደማይከፍል ይታወቃል። መሆኒ እንደማይከፍል ይታወቃል። በተለይ የማንነት ጥያቄ የተጠየቀባቸው ቦታዎች ላይ የህዝቡን የኢኮኖሚ አቅም ማድቀቅ እንደ አንድ አማራጭ እየወሰደው ስለሆነ በሶስቱም የማንነት ጥያቄ በተጠየቀባቸው ወረዳዎች ይከፍላል ብለን አናስብም። ስለዚህ በሺዎች የሚቆጠሩ የመንግስት ሰራተኞች ናቸው እንግዲህ ከመምህራን ጀምሮ የግብርና ሰራተኞች እና በተለያየ ሴክተር መስሪያ ቤቶች የኮንስትራክሽን፣ ጥቃቅንና አነስተኛ እንዲሁም በተለያዩ መስኮች ተሰማርተው የሚሰሩ በሺዎች የሚቆጠሩ የራያ ተወላጆች ያሉበት ነው እና በጣም ብዙ ሰው ነው affected የሚሆነው።
ይሄ ችግር ሲፈጠር አሁን ደሞዛችሁ አይከፈልም ሲባል ለሚመለከተው አካል ያቀረበችው ጥያቄ አለ?
በአፈና ውስጥ እንደሆነ ይታወቃል። በተለይ የራያ አካባቢ ይሄ የማንነት ጥያቄ እየተቀጣጠለ ከመጣ ጊዜ ጀምሮ መድረኮች እንኳን አይኖሩም። በወረዳ መስተዳደር ደረጃ እንኳን ለወረዳ አስተዳዳሪ፣ ለወረዳ ለከተማ ከንቲባ እንኳን የሚቀርብበት አጋጣሚ የለም። ከንቲባውም ቢሆን የወረዳ አስተዳዳሪውም ቢሆን የሚያደርገው ነገር ምንድን ነው? ከላይ የታዘዘውን ትዕዛዝ የሚያስፈጽም እንጂ በራሱ የሚንቀሳቀስ ባለመሆኑ ምንም ተስፋ ይኖራል ተብሎ አይታሰብም። ወዴት ይሄዱ? አስተማሪዎቻችን ወዴት ይሄዱ? አንድ ወር የሚጠበቅባቸውን ኃላፊነት ተወጥተው ቀን ከሌሊት ልጆቻቸውን ሲያስተምሩ በስራ ገበታቸው ሲገኙ ነበረ። እንግዲህ ወር ጠብቀው የላባቸውን የደከሙበትን ችሮታም አይደለም በቃ የሰሩበትን የጠየቁት፣ ግን ወዴት ሂደው ሊያመለክቱ ይችላሉ? አንድ ጥያቄ እንኳን ቢያቀርቡ የተለያየ አፈና እንደሚፈጽም ይታወቃል። አሁን ግን እኛ የምናስበው ምንድን ነው፣ ይሄ ነገር እየተባባሰ መምጣቱ ስለማይቀር ይሄ ደግሞ የህወሀት የመጨረሻው የውድቀትና የመሸነፉ ምልክት ነው ብለን ስለምናምን፣ ምክንያቱም አንድ ክልልን እመራለሁ አስተዳድራለሁ የሚል ፓርቲና ድርጅት ለሰራተኞች እንኳን መክፈል የማይችልበት ደረጃ ከደረሰ አንደኛ የተባለውን ገንዘብ ይሄ ገንዘብ የሚመደበው ከፌዴራል መንግስት እንደሆነ ይታወቃል። የክልሉ እንግዲህ በሚመለከተው ደረጃ የ budgetary system ኡን አስተካክሎ ነው ለአስተማሪ ያክል ደሞዝ ምናምን ብሎ የሚያወጣው። ይህንን ማድረግ ካልቻለ completely fail አድርጓል ነው ብለን የምናስበው። Completely ክልሉንም ማስተዳደር አልቻለም። በተለይም ደግሞ የራያ አካባቢ የማንነት ጥያቄውን ጠይቆ እየተንቀሳቀሰ ባለበት ጊዜ በኢኮኖሚ አድቅቆ እንግዲህ ከ1500 በላይ አስሯል። 14 ሰዎችን ገድሏል። በመቶዎች የሚቆጠሩ አፈናቅሏል። ይሄ ሁሉ አልበቃ ስላለው ህዝቡም ጥያቄውን ከመጠየቅ ወደኋላ ስላላለ የመንግስት ሰራተኞችን መበቀል ነው አሁን የፈለገው። እነዚህ የመንግስት ሰራተኞች የት ሊሄዱ ይችላሉ? ወዴትስ ሊያመለክቱ ይችላሉ? ወደ ክልል ነው የሚሄዱት? መቀሌ ሄደው ነው የሚጮሁት? ለመጮህም እኮ ገንዘብ ያስፈልጋል፣ መንቀሳቀስ ያስፈልጋል። የአንድ ቀን እንጀራ የአንድ ቀን ዳቦ መብላት የማይችሉ መምህራኖች ናቸው ያሉት። ወዴት ሊሄዱ ይችላል? ወዴት ሊያደርጉ ይችላሉ? የመጨረሻው ነገር ያው አላስፈላጊ ነገር ጫና በእነሱ ላይ ሲፈጠር ወደ አመፅ ነው፣ ወደ ህዝባዊ አመፅ ነው የሚኬደው፣ ወደ ሰልፍ ነው የሚኬደው፣ ወደ ስራ ማቆም አድማ ነው የሚኬደው። ይሄ እኛ እንግዲህ እስከዛሬም በነበሩት አፈናዎች ህዝባዊ አመፅ ለማድረግ ታስቧል። የተሞከሩ ነገሮች አሉ። አሁን ግን በግልጽ አስተማሪውን አንድ ወር ሰርቶ አንድ ወር ለፍቶ ገንዘብ ደሞዝ አይከፈልም ከተባለ ትምህርት ቤት በምን ይሄዳል? ምንስ በልቶ ነው የሚያስተምረው?
እዚህ ጋር ደሞዝ የተከለከለው መምህራን ብቻ ናቸው ወይንስ አጠቃላይ የመንግስት ሰራተኞች ናቸው?
አጠቃላይ እንግዲህ የወጣው መግለጫ እንግዲህ ዛሬ የሄዱት መምህራኖች ናቸው ደሞዝ ለመቀበል የሄዱት ባለን መረጃ መሰረት። አጠቃላይ ግን በፋይናንስና እቅድ የምትተዳደሩ የመንግስት ሰራተኞች ነው የሚለው። ይሄ ማለት እያንዳንዱ ሴክተር መስሪያ ቤት፣ እያንዳንዱ የግብርና ባለሙያ፣ ይሄ በመንግስት በ civil servant ተብሎ የሚታሰበው አካል በሙሉ ደሞዝ እንደማይከፈለው ነው የተነገረው። ዛሬ ግን ሄደው ያልተከፈላቸው መምህራኖች ናቸው። ነገም ግን የግብርና ሰራተኛ ቢሄድ የለም ነው የሚባለው። ምክንያቱም የወጣው ማስታወቂያ የፋይናንስና እቅድ የሚባለው መስሪያ ቤት ያወጣው ማስታወቂያ ዛሬ ለሁሉም ለሚመለከተው መጣችሁ ደሞዝ የምትወስዱ ማለቱ ነው። ስለዚህ ማንኛውም በወር የሚከፈለው የመንግስት ሰራተኛ ተብሎ የሚቆጠረው ሰራተኛ በሙሉ አይከፈለውም። ስለዚህ it's not only teachers፣ አስተማሪዎች ብቻ ሳይሆኑ ሌላውም የመንግስት ሰራተኛ እንዲሁም ደሞዙን ተከልክሏል። ደሞዝ ማግኘት አትችልም። ይሄ ደግሞ ላልተወሰነ ጊዜ ነው የሚለው እና ጊዜውም ባለመጠቀሱ ሌላ የስጋት ምንጭ ነው። ህወሓት በዚህ ጊዜ በጣም በጣም እየተዳከመ ወደ ሞት አፋፍ እየሄደ እንደሆነ ይታወቃል። የዛሬ 10 ቀን፣ የዛሬ 15 ቀን ጠብቀው ቢሄዱ ደሞዛቸው እንደማይሰጣቸው የሚታወቅ ነው የሚሆነው።
እንግዲህ የሚመለከተው አካል በዚህ ጉዳይ ላይ ምን ምላሽ ይሰጣል? የክልሉ መንግስት የሚመለከታቸው አካላትን አነጋግረን ምላሹን ወደ እናንተ የምናቀርብ ይሆናል። እስከ መጨረሻው ድረስ እንሞክራለን።